ዛሬ እንግዲህ የምንመለከተው ምንድን ነው? ከዳነው ከኛ ምን ይጠበቃል ነው። እንግዲህ ድነታችን ይሄን ያህል የከበረ የተረጋገጠ ውድ ከሆነ ከዳኘው ከኛ ምን ይጠበቃል የሚል ነው የምናየው። ይህንንም አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 እስከ ምዕራፍ 2 ቁጥር 2 ድረስ ያለውን አብረን እንመለከታለን። የእግዚአብሔር አምላካችን ስም የተባረከ ይሁን። የመጀመሪያው በተለይ እዚህ ቁጥር 13 ጀምሮ ነው የምናየው። የተወሰኑ ቁጥሮችን ላንበብ። ስለዚህ ልባችሁን አዘጋጁ። እኔ በአዲሱ መደበኛ ትርጉም ነው የማነበው። ልባችሁን አዘጋጁ፣ ራሳችሁንም ግዙ፣ ተስፋችሁንም ኢየሱስ ክርስቶስ ሲገለጥ ለእናንተ በሚሰጠው ጸጋ ላይ ሙሉ ለሙሉ አድርጉ። ታዛዦች ልጆች እንደመሆናችሁ መጠን ቀድሞ ባለማወቅ ትኖሩበት የነበረውን ክፉ ምኞት አትከተሉ። ነገር ግን የጠራችሁ እሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ፣ ምክንያቱም እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፏል እያለ ይቀጥላል። ስለዚህ ይላል፣ ባለፈው ሳምንት እንዳየነው እንግዲህ ዳንን። ከዳንን በኋላስ ምን ይጠበቃል? ሐዋርያው ጴጥሮስ ድናችኋል ይላችኋል። ድናችኋል። ይሄ የዳናችሁት ድነት ደግሞ ቀላል አይደለም። ነቢያት የተመኙት፣ ለነቢያት የተገለጠ፣ መላእክት የተመኙት፣ ነቢያት የፈለጉት፣ የጓጉለት ነበር። ግን በእነሱ ዘመን አልሆነም። በእግዚአብሔር ጊዜ በእናንተ ጊዜ ሆነ። ይሄ ድነት እናንተ እጅ ገባ ይላቸዋል። ይሄ አስደናቂ ድነት፣ የህይወት ዋጋ፣ የደም ዋጋ የተከፈለበት ድነት ለእናንተ እጃችሁ ገባ። ስለዚህ እንዴት እንኑር የሚለውን ነው እንግዲህ ዛሬ የምናየው። ከዳነው ከኛ ምን ይጠበቃል? የመጀመሪያው እንግዲህ ልባችንን ማዘጋጀት ነው። ልባችንን ማዘጋጀት፣ ከኛ የሚጠበቀው ልባችንን ማዘጋጀት። የድሮ ትርጉም የልቦናችሁን ወገብ መታጠቅ ይላል፣ ታጥቃችሁ ይላል። ስለዚህ ከዳንን ከኛ፣ ዳግም ከተወለድን ከኛ፣ አዲስ ልደትን ካገኘን ከኛ የሚጠበቀው ሐዋርያው ጴጥሮስ ሲናገር ልባችንን ማዘጋጀት ይጠበቅብናል። የልባችንን ወገብ መታጠቅ ይጠበቅብናል። ይሄ ማለት ምን ማለት ነው የሚለው ነገር ስንመለከት ይሄ ጽሑፍ በተጻፈበት ጊዜ፣ መልእክት በተጻፈበት ጊዜ በመጀመሪያው ክፍለ ዘመን የሚኖሩ ሰዎች የሚለብሱት ልብስ እንደምታውቁት ቀሚስ፣ ረጅም የሆነ በጣም የተንዘረገገ ቀሚስ እንደሚለብሱ ታውቃላችሁ። ስለዚህ ወደ ላይ በመሰብሰብ ከፊት ለፊታቸው ያለውን ተግባር ለማከናወን መዘጋጀትን የሚያመለክት ነው። ሐዋርያው ጴጥሮስ ልባችንን ስለማዘጋጀት ሲናገር የልቦናችሁን ወገብ ታጠቁ ሲል ምን ማለት ነው? ሰብሰብ አድርጉ። ምክንያቱም ያ ልብስ ተለብሶ የፈለጋችሁትን ማድረግ አትችሉም። ልብሱ በጣም የተንዘረፈፈ ስለሆነ የግድ ሊያደናቅፋችሁ ይችላል። የምትፈልጉትን ስራ በሚገባ ፍጥነት፣ በሚገባ ጥራት መስራት ስለማትችሉ ሰብሰብ ማድረግ ያስፈልጋል። ስለዚህ ለማከናወን ከፊት ለፊታችሁ ያለውን ተግባር ለማከናወን ለመልካም ነገር መዘጋጀትን የሚያመለክት ነው። እንግዲህ የዳነው ለመልካም ስራና ተግባር ነው። ምንም ጥያቄ የለውም። እኛ የዳነው ለመልካም ስራና ተግባር ነው። ለዚህ ነው ሰዎች ለገዢዎችና ለባለስልጣናት እንዲገዙ ሐዋርያው ጳውሎስ ለቲቶ ምን ይለዋል? እንዲገዙ፣ እንዲታዘዙ፣ መልካም የሆነውን ሁሉ ለማድረግ ዝግጁ እንዲሆኑ አሳስባቸው። የዳነው መልካም የሆነውን ሁሉ፣ በምድር ላይ ስንኖር መልካም የሆነውን ሁሉ ለማድረግ የዳነው ማለት ነው። ስለዚህ አሳስባቸው ቲቶ ይለዋል። አሳስባቸው፣ መልካም የሆነውን ሁሉ ለማድረግ ዝግጁ እንዲሆኑ አሳስባቸው። ለምን? እኛ የዳነው መልካም የሆነውን ሁሉ ለማድረግ ነው። ስለዚህ ልባችንን የምናዘጋጀው በተሰማራንበት አቅጣጫ ሁሉ መልካም የሆነውን ለማድረግ ነው ማለት ነው። እንደዚሁም ገላትያን 6:10 ላይ መልካም ስራን ለመስራት አንታክት ይላል ሐዋርያው ጳውሎስ ለጢሞቴዎስ ደግሞ። ምክንያቱም የዳነው መልካም የሆነው ነገር ለማድረግ ነው። የዳነው መልካም ስራ ለመስራት፣ መልካም ስራ ለመስራት። ስለዚህ መልካም ስራ አትታክት፣ አንታክት ይላል። ምክንያቱም እኛ የዳነው መልካም ስራ ለመስራት ነው። የዳነው ልባችንን ለማዘጋጀት መልካም ስራ ለመስራት ነው ይላል። እንደዚሁም ፍቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያደርጋችሁ ብሎ ደግሞ የዕብራውያን ጸሐፊ ደግሞ ይባርካል ለሚጽፍላቸው ሰዎች። ፍቃዱን ታደርጉ ዘንድ፣ እግዚአብሔርን ሀሳብ ትፈጽሙ ዘንድ መልካም ስራ ሁሉ፣ በመልካም ስራ ሁሉ ፍጹማን ያደርጋችሁ። ሁሉ ጊዜ መልካም ስራ የሚበዛላችሁ ሁኑ፣ በመልካም ስራ ፍጹማን ሁኑ፣ በመልካም ስራ ታወቁ ብሎ ለዕብራውያን ተደራሲያን ይባርካቸዋል። በዚህ ፍጹማን ሁኑ፣ እግዚአብሔርን ፍቃድ እንድትፈጽሙ ብሎ ይላቸዋል። እንደዚሁም ለራሱ ለቲቶ ሐዋርያው ጳውሎስ ምን ይለዋል? በነገር ሁሉ መልካምን በማድረግ ምሳሌ የሚሆን ራስን አሳይ። ስለዚህ የዳነው መልካም በማድረግ፣ በነገር ሁሉ መልካም በማድረግ ምሳሌ የሚሆነውን ራሳችንን ለማሳየት ነው። እና ኑሯቸው ፍሬ የሌለው እንዳይሆን ለመልካም ስራ መትጋት ይማሩ ዘንድ ይገባቸዋል። አዩ አይደለ? በመልካም ስራ ማንገለጥ ከሆነ ምን ይላል? ኑሯቸው ፍሬ የሌለው ይሆናል። ፍሬ ቢሶች እንሆናለን ማለት ነው። መልካም ነገር የማንገለጥ ከሆነ ማለት ነው። እግዚአብሔር የሚፈልገው ፍሬ በእኛ ዘንድ አይገኝም ማለት ነው። ስለዚህ በአጭሩ ምን እያልኳችሁ ነው ያለሁት? የዳነው ልባችንን ከዳነው ከኛ ምን ይጠበቃል የሚለው ልባችንን ማዘጋጀት ይጠበቃል። ለምን? ለመልካም ሁልጊዜ ለመልካም ነገር ለማድረግ የተዘጋጃችሁ ሁኑ ይላል። እና ሰብሰብ አድርገው ልብሳቸውን ቋጥረው መሰብሰብ ያለባቸው ማጠፍ ያለባቸውን አጥፈው ለመልካም ነገር እንደሚዘጋጁ እኛ የዳንን አማኞች ሁልጊዜ ልባችንን ማዘጋጀት የልባችንን ወገብ መታጠቅ ያስፈልጋል። ለምን? መልካም የሆነውን ነገር ሁሉ ለማድረግ። ምክንያቱም የዳነው ብርሃን ለመሆን ጨው ለመሆን ስለሆነ ማለት ነው። ኢየሱስ ክርስቶስ የተናገረው የዳነው ጨው ለመሆን፣ ለማጣፈጥ፣ ብርሃን ለመሆን፣ ጨለማን ለመግለጥ፣ በሌላ ቋንቋ ለመልካም ነገር ነው ማለት ነው። ይሄን ለማድረግ ደግሞ ልባችንን ማዘጋጀት ሁል ጊዜ ያስፈልጋል ማለት ነው። ለመልካም ስራ መዘጋጀትና ማድረግ ስንመለከት የመዳኛ መንገድ ሳይሆን እንግዲህ የዳነ ሰው መገለጫ ነው። ይህን የምናደርገው እኛ መልካም ነገር የምናደርገው ለመልካም ነገር ልባችን ሁል ጊዜ የምናዘጋጀው በዛ ውስጥ እንድናለን ብለን አይደለም። ነገር ግን መልካም ነገር ማድረግ የዳነ ሰው መገለጫው ነው። የዳነ ሰው ባህሪው ነው። የዳነ ሰው መለያው ነው። አንዳንዶች በውጭ ያሉት መልካም ነገር የሚያደርጉት እንድናለን በሚል ተስፋ ነው። እኛ ግን መልካም ነገር የምናደርገው ስለ ዳንን ነው። ህይወታችን ስለሆነ ነው። ኑሯችን ስለሆነ የሚጠበቅብን ስለሆነ ነው ይላል። ስለዚህ ከዳንን ከኛ ምን ይጠበቃል? ሁልጊዜ ልባችንን ማዘጋጀት፣ የልቦቻችን ወገብ መታጠቅ፣ አንድ ቀን መዘናጋት የለብንም። ባገኘነው አጋጣሚ ሁሉ መልካም ነገር ለማድረግ መጣር አለብን ማለት ነው። ሐሙስ ሐሙስ እንግዲህ ቲቶ መጽሐፍ አጥንተን በሚገርም ሁኔታ ጨርሰናልና እንግዲህ በጣም ስላጠናን እንግዲህ አንዳንድ ጊዜ እንጠቅሳለን። ከዛ እንግዲህ አትታዘቡን ማለት ነው። እና አክሊል ምን ይለን ነበረ? ከዚህ በኋላ አለ የቆመ መኪና እንኳን ባገኝ የሚገፋ አለ ወርጄ በአቅሜ ምን ለማድረግ ለመግፋት ሁሉ በቃ እስከዚህ ድረስ አለ በቃ መልካም የሚባል ነገር ሁሉ አነፍንፌ ለማድረግ በቃ አሁን ቆርጫለሁ አለ ማለት ነው። ሰው የሚገፉ እንኳን ሳይ ወርጄ አቁሜ ለመግፋት እዚህ ያህል ደረጃ ጓጉቻለሁ፣ ናፍቄያለሁ ማለት። ስለዚህ ምንም አይነት እድሎችን miss ማድረግ የለብንም ማለት የዳነው መልካም ነገር ለመስራት ለበዚህ ዝግጁ መሆን አለብን ማለት ነው። ሁለተኛው ከዳነው ከኛ ምን ይጠበቃል የሚለውን ስንመለከት ሐዋርያው ጴጥሮስ ምን ይላቸዋል? ከዳነው ከኛ ራሳችንን መግዛት ይጠበቃል። ስለዚህ የልቦናችሁን ወገብ ታጥቃችሁ ከዛስ ራሳችሁን ምን በሉ ገዝታችሁ ይላል። ራሳችንን መግዛት ይጠበቅናል። ሃይማኖታችን ይሄ የጀመርነው ጉዞ ይሄን ይጠብቅብናል። ሁልጊዜ ዝግጁዎች እንድንሆን ለመልካም ነገር ደግሞ ራሳችንን የምንገዛ እንድንሆን ማለት ነው። ይሄ መንገዱ ሃይማኖቱ ይሄን ይጠብቅብናል እና ከዳንን ከኛ ይሄ ይጠበቅናል። ስለ ራስን መግዛት እንግዲህ እንደምታውቁት ገላትያ ምዕራፍ 5 ቁጥር 23 ላይ መጽሐፍ ቅዱስ ስለ መንፈስ ቅዱስ ፍሬዎች ሲናገር አንዱ የመንፈስ ቅዱስ ፍሬ እንደሆነ ራስን መግዛት። ስለዚህ ሁልጊዜ ሊታይብን የሚገባ ከኛ ሊጠፋ የማይገባ እለት እለት ልናሳየው ከሚገቡ ባህሪያቶች መካከል አንዱ ራስን መግዛት ነው። እንግዲህ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት አይደል፣ ታማኝነት ይልና መጨረሻ ላይ ራስን መግዛት ይላል። ይሄ ሁልጊዜ ልናሳየው የሚገባ በቤት ውስጥ፣ በሰፈር ውስጥ፣ በምንሰራበት ቦታ ልናሳየው ከሚገቡ ባህሪያቶች መካከል እነዚህ መንፈስ ቅዱስ ፍሬዎች ናቸው። ስለዚህ ከዳንን ከኛ ምን ይጠበቃል? በእነዚህ ፍሬዎች አሸብርቀን መታየት ያስፈልጋል። ራስን መግዛት የመንፈስ ቅዱስ ፍሬ ነው። ሌላው አንደኛ ጢሞቴዎስ ምዕራፍ 1፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ሲናገር እግዚአብሔር ይላል፣ እግዚአብሔር የኃይል የፍቅርና ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ ምን አላለም አልሰጠንም ይላል። ስለዚህ ከዳንን ከኛ ምን ይጠበቃል? ራሳችንን መግዛት። ምክንያቱም ስንድን እግዚአብሔር የሰጠን ራስን የመግዛት መንፈስ ነው። ራሳችንን የምንገዛው በራሳችን አቅም በራሳችን ጉልበት አይደለም። በተቀበልነው በተካፈልነው በመንፈስ ቅዱስ ኃይል ነው ራሳችንን የምንገዛው። ስለዚህ ነው ጳውሎስ ለጢሞቴዎስ እግዚአብሔር የሰጠን የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል። አልሰጠንም ይላል። ስለዚህ እግዚአብሔር የሰጠን መንፈስ ራስን የመግዛት መንፈስ ነው። ራስን የመግዛት መንፈስ ነው። ከዚህ ውጪ ብናንጸባርቅ ጥያቄ ምልክት ውስጥ እንገባለን ማለት ነው።
ምክንያቱም እሱ የሰጠን ራስ የመግዛት መንፈስ ነው። ስለዚህ በዚህ ከዳንን ከኛ ይሄ ይጠበቅብናል። ሌላው ሐዋርያው ጴጥሮስ ራሱ ሲናገር ደግሞ ስለ ራስን መግዛት እንድንጨምርበት ታዘዝ ነው። ደግሞ በእውቀት ላይ ራስን መግዛት ምን በሉ ጨምሩ። ሁልጊዜ የጨመርን እንድንሄድ የታዘዝነው ነው። ራስን መግዛት ከትላንት ይልቅ ዛሬ፣ ከዛሬ ይልቅ ነገ እያሻሻልን እያሻሻልን እየጨመርን እየጨመርን መሄድ አለብን። በጣም በሚያሳዝን ሁኔታ ግን እንደምታዩት ዛሬ ዛሬ ህይወታችንን ስናይ ጌታን ከተቀበልንበት ጊዜ ይልቅ የነበረን ራሳችንን መግዛት መንፈሳዊ ነገራችን እየጨመረ ሳይሆን በሚያሳዝን ሁኔታ እየቀነሰ መጥቷል። እግዚአብሔር ምሕረት ያድርግልን። አንዱ የታድሶ እንግዲህ እንደገና እነዚህ መንፈሳዊ ልምዶቻችን ምን ይሉም እንዲቀጣጠሉ እንዲጨምሩም እንግዲህ እግዚአብሔር እየጎበኘን ያለውና ስለዚህ በጣም ራሳችንን ልንፈትሽ ያስፈልጋል ማለት ነው። እንደዚሁም ጳውሎስ ለራስን መግዛት በቲቶ በኩል ሽማግሌዎችን ይመክራቸዋል። ሽማግሌዎች ራሳቸውን እንዲገዙ፣ በእድሜ የገፉ፣ በእድሜ የጠገቡ ሽማግሌዎች፣ ብዙ እውቀት ያላቸው፣ ብዙ ልምድ ያላቸው ራሳቸውን እንዲገዙ ይመክራል። ቆነጃጅቶች ብዙዎችን የሚማርኩ፣ ብዙዎችን የሚስቡ ቆነጃጅቶች ራሳቸውን እንዲገዙ ይመክራል። ጎበዞች ወጣቶች፣ ጉልበት ያላቸው፣ ኃይል ያላቸው፣ አፍላ እድሜ ላይ ያሉ ገና ረጡ ራሳቸውን እንዲገዙ ይመክራቸዋል። አገልጋዮች ራሳቸውን እንዲገዙ፣ ባሪያዎች፣ ዝቅተኛ ስፍራ ያሉ ሰው ራሳቸውን እንዲገዙ። ራስን መግዛት ለሁሉም ነው፣ ለተወሰነ አካል የተሰጠ አይደለም። ለዳነ ማህበረሰብ የተሰጠ እንቁ ነው ወገኖቼ፣ ባህሪ ነው፣ መለያ ነው፣ መታወቂያ ነው፣ መጠሪያ ነው፣ መጠሪያ ነው። ራስን መግዛት፣ ራስን መግዛት። ስለዚህ ከዳንን ከኛ ምን ይጠበቃል? ራሳችንን መግዛት ይጠበቅብናል ማለት ነው። ስለዚህ እኛ ሁላችን በንግግራችን፣ በአስተሳሰባችን፣ በአለባበሳችን፣ በስራችን፣ በኑሯችን ወዘተ በሁለንተናችን ራሳችንን በመግዛት ምሳሌነት ባለውና እግዚአብሔርን በሚያከብር መንገድ ለመመላለስ ነው ማለት ነው። የዳንነው ራሳችንን በመግዛት በእያንዳንዱ እንቅስቃሴያችን ራሳችንን በመግዛት ምሳሌነትና እግዚአብሔር በሚያከብር ህይወት ለመመላለስ ነው የዳንነው ማለት ነው። ለዚህ እህቶቼና ወንድሞቼ በጣም ወዳችሁ ማከብራችሁ በለቡ ያላችሁ ቅዱሳን፣ የዳንነው ሁልጊዜ ለመልካም ነገር ዝግጁዎች ለመሆን ነው፣ ልባችንን ለማዘጋጀት ነው። የዳንነው ራሳችንን ለመግዛት ነው። ሶስተኛ ሐዋርያው ጴጥሮስ ምን ይላል? ክፉ ምኞትን አትከተሉ ይላቸዋል። ቁጥር 14 ላይ ማለት ነው። እንደዚህ ይላል፣ ታዛዦች ልጆች እንደመሆናችሁ መጠን ቀድሞ ባለማወቅ ትኖሩበት የነበረውን ክፉ ምኞት አትከተሉ። ስለዚህ የዳንነው ክፉ ምኞትን አለመከተል ነው። ክፉ ምኞትን አለመከተል ነው የዳንነው ማለት ነው። ስለዚህ ለምን ይላል ክፉ ምኞትን አለመከተል? ለምን? ታዛዦች ልጆች ስለሆንን ይላል። ለምን ነው ክፉ ምኞትን የማንከተለው? ታዛዦች ልጆች ስለሆንን። ምክንያቱም ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። ከፍ ብሎ ስለሚሰሩት ልዩ ልዩ ኃጢአት ይናገርና ከዚህ የተነሳ ይላል ከሚሰሩት ኃጢአት የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣል። ስለዚህ ማንም እንዳያታላችሁ፣ እናንተ ምን ታዛዦች ልጆች ናችሁ። ስለዚህ ክፉ ምኞትን አትከተሉ። ከዳንን ከኛ የሚጠበቀው ክፉ ምኞትን አለመከተል ነው። ሌላው ቀድሞ ባለማወቅ ስለነበርን ነው ይላል። እንግዲህ ክፉ ምኞት እኛ ደግሞ አስቀድመን የማናስተውል፣ ቲቶ ላይ ሲናገር ሐዋርያው ጳውሎስ የማናስተውል፣ የማንታዘዝ፣ የምንስት፣ ለምኞት ልዩ ልዩ ተድላ የተሰጠን ነበር። ይሄ የቀድሞ ህይወታችን ነው። ከዳንን በኋላ ግን ይሄ መደገም የለበትም። ያኔ ባለማወቅ ነበር የኖርንበት። እዛ ውስጥ ባለማወቅ ክፉ ምኞትን እንከተል ነበር። ከመዳናችን በፊት፣ አዲስ ከመወለዳችን በፊት ባለማወቅ በክፉ ምኞት እንመላለስ ነበር። አሁን ግን ከዳንን በኋላ ግን ይሄ የማይታሰብ እውነት ነው። ለዚህ ነው አሁን በጸጋው ወደ ማወቅ ስለመጣን ማለት ነው። አሁን በጸጋው ወደ ማወቅ ስለመጣን ሐዋርያት ምዕራፍ 17 ላይ ምን ይላል? እንግዲህ እግዚአብሔርን ያለማወቅ ወራት ምን ብሏል? አልፏል። ኢየሱስ ክርስቶስ ጌታ ነው። ያ ወራት አልፏል። አሁን እግዚአብሔርን ወደ ማወቅ መጥተናል ማለት ነው። እግዚአብሔር ወደ ማወቅ ከመጣን በኋላ ደግሞ ባለማወቅ እንኖርበት የነበረውን ህይወት እዚህ መንገድ ውስጥ፣ እዚህ ህይወት ውስጥ፣ እዚህ ህብረት ውስጥ፣ እዚህ ሃይማኖት ውስጥ መተግበር ይሄ በኋላ ዋጋ የሚያስከፍል ነገር ነው። ስለዚህ ከዳንን ከኛ ምን ይጠበቃል? ክፉ ምኞትን አለመከተል ማለት ነው። ትናንት ባለማወቅ ያደረግናቸውን ነገር ዛሬ በእውቀት ማድረግ የለብንም። መዝሙረኛው ዳዊት እንደሚል የድፍረት ኃጢአት ይላል፣ እያወቅን የምናደርገው ከዚህ ነገር በጣም መቆጠብ አለብን። አራተኛ፣ በኑሯችን ሁሉ ቅዱሳን መሆን። ከኛ ከዳን ነው ምን ይጠበቃል? በኑሯችን ሁሉ ቅዱሳን መሆን። በኑሯችሁ ሁሉ ቅዱሳን ሁኑ ይላችኋል ጴጥሮስ። ምክንያቱም ሲናገር እዛው ክፍል ላይ ለምንድን ነው በኑሯችን ሁሉ ቅዱሳን የምንሆነው? የጠራን እሱ ምን ስለሆነ ነው? ቅዱስ ስለሆነ ነው። የጠራን እሱ ቅዱስ ስለሆነ ነው። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ። ዘሌዋውያን ምዕራፍ 19 ቁጥር 2 ላይ። ስለዚህ ለምንድን ነው በኑሯችን ሁሉ ቅዱሳን የጠራን? የጠራን እርሱ ቅዱስ ስለሆነ፣ እሱ ንጹሕ ስለሆነ እኛም በኑሯችን ሁሉ ቅዱሳን መሆን አለ። ከዳንን ከኛ ምን ይጠበቃል? በኑሯችን ሁሉ ቅዱሳን መሆን፣ መለየት ያስፈልጋል ማለት ነው። ሌላው ዛሬም የእግዚአብሔር ፈቃድ እንድንቀደስ ስለሆነ፣ አንዳንዶች ዛሬም ቅድስና የሚያስፈልገን አይመስላቸውም። ዘመኑን ስናይ፣ አንዳንድ አስተምህሮቶችን ስናይ የተቀየረ ይመስለናል፣ የተሻሻለ ይመስለናል። ዛሬ ቅድስና የማያስፈልግ ይመስለናል። ከዚህም የተነሳ በማወቅም ባለማወቅም ብዙ ነገር ውስጥ እየገባን እንታያለን። የእግዚአብሔር ፍቃድ ትላንትም ዛሬም ነገም አይቀየርም። እግዚአብሔር ፍቃድ ከዝሙት ርቃችሁ እንድትቀደሱ ነው። ደግሞም እያንዳንዱ የገዛ ሰውነቱን በቅድስናና በክብር መያዝ እንዳለበት እንዲያውቅ ነው። ትላንትም የእግዚአብሔር ፍቃድ እንድንቀደስ ነው። ዛሬም የእግዚአብሔር ፍቃድ እንድንቀደስ ነው። ነገም የእግዚአብሔር ፍቃድ እንድንቀደስ ነው። ምንም እንኳን ዘመኑ ቢከፋ፣ ምንም እንኳን ለመራመድ ዘመኑ አስቸጋሪ ቢሆንም፣ ለመስራት ለመነገድ አስቸጋሪ ቢሆንም፣ ቢሮ ውስጥ ለመቆየት አስቸጋሪ ቢሆንም፣ እድገት ለማግኘት አስቸጋሪ ቢሆንም፣ ግን ዛሬም የእግዚአብሔር ፍቃድ እያንዳንዱ የገዛ ሰውነቱን በቅድስናና በክብር መያዝ እንዳለበት እንዲያውቅ ነው። ስለዚህ ከዳንን ከኛ ምን ይጠበቃል? በኑሯችን ሁሉ ቅዱሳን መሆን፣ ሰውነታችንን በቅድስና በክብር መያዝ። ምክንያቱም የእግዚአብሔር ፍቃድ ዛሬም ስላልተለወጠ፣ ስላልተቀየረ ይሄ ነው ይላል። የከሳሾቻችንን ሐሜት ከንቱ ሆኖ እንዲቀር፣ ብዙ ሐሜቶች አሉ። እነዚህን ሐሜቶች ከንቱ አድርገን የምናስቀረው በቅድስና ስንኖር ነው። በቅድስና በጽድቅ ስንኖር ነው ማለት ነው። ከጨለማ ወደሚደነቅ ብርሃን ስለተሻገርን፣ እኛ ከብርሃን ነን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የፈለስን ሰዎች ነን። በቅድስና በንጽህና ልንማ የተጠራን፣ የዓለም ብርሃን የምድር ጨው ያደረገን። ስለዚህ ከዳንን ከኛ ምን ይጠበቃል? በኑሯችን ሁሉ ቅዱሳን መሆን ይጠበቃል። ይሄ የዳነ ሰው መገለጫ ነው ማለት ነው። ሌላው አምስተኛ በጣም ይገርማል። ሐዋርያው ጴጥሮስ ከዳነ ሰው ምን ይጠበቃል? በፍርሃት መኖር፣ በፍርሃት መኖር። 1:17 ላይ ለሰው ሁሉ ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርድ አባት ብላችሁ የምትጠሩት ከሆነ በዚህ ምድር በእንግድነት ስትኖሩ በምን ኑሩ ይላል? በፍርሃት ኑሩ ይላል። በፍርሃት ኑሩ ይላል። እና በፍርሃት ኑሩ ይላል። በፍርሃት ኑሩ ይላል። እግዚአብሔር ይላል። ለምን ይላል? እግዚአብሔር ለሰው ሁሉ ሳያዳላ በእያንዳንዱ ላይ እንደ ስራው ስለሚፈርድ ለእነዚህ ሰዎች ይላቸዋል። እግዚአብሔር ለሰው ሁሉ ደግሞም ሳያዳላ በእያንዳንዱ ላይ እንደ ስራው ስለሚፈርድ በፍርሃት ምን በሉ ይላቸዋል? ኑሩ ይላቸዋል። በፍርሃት ኑሩ ይላቸዋል። ሌላው አባት ብለን ስለምንጠራው ይላል። ለምን ነው በፍርሃት የምንኖረው? እግዚአብሔርን አባት ብለን ስለምንጠራው። እግዚአብሔርን አባት ብለን ስለምንጠራው። ሚልክያስ ሲናገር እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ ብሎ ይሞግታቸዋል። አባት ብላችሁ ትጠሩኛላችሁ፣ አባት አባት ትላላችሁ። አባት ከሆንኩኝ ክብሬ የት አለ? ጌታስ ከሆንኩኝ መፈራቴ የት አለ? መቼን ያልፈራን፣ መቼን ያላከበርን ባሉት ጊዜ መስዋዕታችሁን ተመልከቱ እስቲ፣ የታወረ እንስሳ አምጥታችሁ ለእኔ ትሰውሉኛላችሁ፣ የሚያነክስ የተጎዳ፣ ከበረታችሁ ውስጥ ሄዳችሁ የተጎዳውን፣ የከሳውን፣ የታመመውን መርጣችሁ አምጥታችሁ ለእኔ ምን ትሉኛላችሁ? ትሰጡኛላችሁ። ልጅ እኮ አባቱን ባሪያም ጌታውን ያከብራል። ታዲያ እናንተ አባት ብላችሁ የምትጠሩኝ ከሆነ፣ ጌታ ብላችሁ የምትጠሩኝ ከሆነ የታለ ክብር፣ የታለ መፈራቴ? ለምን ነው ስሜን የምታቃልሉት? ይላችኋል። ወገኖቼ፣ ከዳንን ከኛ ምን ይጠበቃል? ሁልጊዜ በፍርሃት መኖር። ለምን? እግዚአብሔር ለሰው ሁሉ ሳያደላ እንደ ስራው ስለሚፈርድ፣ አባ አባት ብለን ስለምንጠራው እግዚአብሔር አባታችን ስለሆነ ማለት ነው። እግዚአብሔር አባታችን ስለሆነ። ሌላው ለምንድን ነው በፍርሃት የምንኖር? በዚህ ምድር በእንግድነት ስለምንኖር ነው በፍርሃት የምንኖር። በዚህ ምድር በእንግድነት ስለምንኖር። እንግዲህ ሰው መቼ መፍራት ያቆማል ካላችሁ የእንግድነት ስሜቱ ሲጠፋ ማለት ነው። እንግዳ መሆኑን ሲረሳ ሰው መድፈር ይጀምራል። ስለዚህ በምድር ላይ የእንግድነት ስሜቱ ሲጠፋን፣ ሰማያዊ መሆናችን ሲጠፋን፣ የዘላለም ሕይወት እንዳለ ሲጠፋን፣ መንግስተ ሰማይ እንዳለ ሲጠፋን፣ የዛን ጊዜ ፍርሃት እናቆማለን። ፍርሃት የሚባል ነገር ከህይወታችን ይወጣል ማለት ነው። እንደፈለግን መፋነን እንጀምራለን። አይታችሁ እንደሆነ ለምሳሌ እኔ ጋር አንዳንድ ጊዜ የቤተሰብ ልጆች ይመጣሉ። የመጀመሪያ ቀን ላይ በጣም ቁጥብ ናቸው። በጣም እንግዳ ስለሆነ ቁጥብ ናቸው በጣም በጣም፣ እና በጣም ራሳቸውን ተቆጣጥረው ነው የሚያደርጉትን ነገር ሁሉ የሚያደርጉት ማለት ነው። ከዛ ግን ልጆች አይደሉ፣ 2 ቀን 3 ቀን ሲቆዩ ያ የእንግድነት ስሜት ምን ያደርጋል? ይጠፋልና ቤተኛ ይሆናሉ ማለት ነው። ከዛ በኋላ በቃ ብዙ ነገር ማጥፋት ይጀምራሉ። ብዙ ነገር ማበላሸት ይጀምራሉ። ምኑ ሲጠፋ? የእንግድነት ስሜቱ ሲጠፋ ማለት ነው። አሁንም እንደ አማኝ በምድር ላይ ስንኖር በጣም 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 መፈተሽ ያለብን እንዴት ነው ምድር እየተሰማችን ያለችው? በእንግድነት ነው እየኖርን ያለነው ወይስ ቤተኛ ሆነን ለዘላለም እንደሚቆይ ሰው ሆነን ነው እየኖርን ያለነው? ስለዚህ ከዳንን ከኛ ምን ይጠበቃል? ሁልጊዜ በፍርሃት መኖር። በፍርሃት ለመኖር ደግሞ በምድር ላይ የእንግድነት ስሜት ሊጠፋ አይገባም ማለት ነው። ህይወት አጭር ናት። ነገ ምን እንደሚፈጠር አናውቅም ወገኖች። እንደሚፈጠር ላይ በፍርሃት መኖር ያስፈልጋል። የራሳችንን መዳን የምንፈጽምበት ነው አንዱ ፍርሃት። ለዚህ ነው በፍርሃትና መንቀጥቀጥ የራሳችሁን መዳን ፈጽሙ ሐዋርያው ጳውሎስ ይላል። ሐዋርያው ጳውሎስ የራሳችሁን መዳን ፈጽሙ ሲል በክርስቶስ የተሰራው ድነት ባለፈው ያየነው ያላለቀ ወይም እነርሱ የሚፈጽሙት ነው እያለ ፈጽሙ አይደለም። የተሰራው ድነት ያላለቀ የጎደለው የምታሟሉት ነገር አለ፣ ስለዚህ ፈጽሙ እያለ እንዳይደለ እናውቃለን። ነገር ግን በክርስቶስ ብቻ፣ በጸጋ ብቻ፣ በእምነት ብቻ ለዳኑት ድነት የሚመጥን መጽሐፍ ቅዱሳዊ ኑሮ ኑሩ ማለት ነው። ፈጽሙ ሲል መጽሐፍ ቅዱሳዊ ኑሮ ኑሩ፣ በየዕለቱ የዳናችሁትን ድነት የሚመጥን መጽሐፍ ቅዱሳዊ ኑሮ ኑሩ እያላቸው ነው። ስለዚህ በፍርሃት መኖራችን ለመዳን ሳይሆን ስለ ዳንን ነው ማለት ነው። ቅድም እንዳልነው ማለት ነው። ስለዚህ እነዚህን ባህሪያቶች የምናንጸባርቀው ለመዳን አይደለም፣ ስለ ዳንን የዳኑ ሰው መገለጫ፣ ባህሪ፣ መለያ፣ መታወቂያ፣ መጠሪያ ህይወታችን ስለሆነ ነው ማለት ነው። ሌላው ሐዋርያው ጴጥሮስ የሚናገረው ከዳንን ከኛ ምን ይጠበቃል ሲል በምን እንደተዋጀን ማወቅ ሌላው የሚጠበቅብን ከዳንን ከኛ ይሄ እውቀት ይጠበቅብን። ይሄ እውቀት እንዳይደበዝዝ፣ ይሄ እውቀት እንዳይሸፈን፣ ይሄ እውቀት እንዳይለሰልስ ይህን እውቀት በጣም መፈተሽ ያስፈልጋል። ከቀደመው አባቶቻችሁ ከወረሳችሁት ከንቱ ከሆነ ህይወት የተዋጃችሁት ይላል በሚጠፋ ነገር በብር ወይም በወርቅ ብር አይደለም ይላችኋል። ያስታውሳል። የተዋጃችሁት በከንቱ ነገር በብር በወርቅ በሚጠፋ ነገር አይደለም። ይልቁንም የተዋጃችሁት ወይም የተገዛችሁት ይላል ሐዋርያው ጴጥሮስ ነውር በሌለበት በክርስቶስ ደም ነው ይላል። የተዋጃችሁት የተገዛችሁት ነውር በሌለበት በክርስቶስ ደም ነው ይላል። እንከን በሌለበት በክርስቶስ ደም ነው። እንከን በሌለበት በክርስቶስ ደም ነው ይላል። ክቡር በሆነው በክርስቶስ ደም ነው የተዋጃችሁት። ባለፈው ስለ ደም ብዙ ነገር አይተናልና ነውር በሌለበት፣ እንከን በሌለበት፣ ክቡር በሆነ በክርስቶስ ደም ነው የተዋጃችሁት እንጂ ከቀደሙ አባቶቻችሁ ከወረሳችሁት ከንቱ ከሆነ ሕይወት የተዋጃችሁት በሚጠፋ ነገር በብር ወይም በወርቅ አይደለም፣ በደም ነው የተዋጃችሁት ይላል። እና ፍጹም ፍጹም በሆነው ይላል ደግሞ፣ ይቅርታ፣ ፍጹም በሆነው ይላል። ፍጹም በሆነው በክርስቶስ ደም ነው ይላል። መቤዠት ወይም መዋጀት ማለት በዋጋ ክፍያ መገዛት ማለት ነው። በዋጋ ክፍያ መገዛት፣ ያለ ዋጋ መቤዠት አይቻልም። በዋጋ ክፍያ መገዛት ማለት ነው። ድነትን የተቀበልነው በነፃ ቢሆንም የዳንነው ግን በዋጋ ክፍያ ነው። በክርስቶስ ደም ነው የዳንነው ማለት ነው። እኛ ጋር በነፃ ቢሆንም ግን ኢየሱስ ክርስቶስ ያዳነን ዋጋ ከፍሎ ነው። ክቡር የሆነውን ሕይወቱን ሰውቶ ደሙን አፍሶ ነው የዳንነው ማለት ነው። ስለዚህ አማኞች ሁላችን የኛ የዓለምና የሰይጣን መሆን አንችልም። ለምን? ምክንያቱም በክርስቶስ ደም ምን ብለናል? ተዋጅተናል ወይም ተገዝተናል። ተገዝተናል፣ ተዋጅተናል። ስለዚህ በክርስቶስ ደም የተገዛን ሁላችን የክርስቶስ ነን ማለት ነው። ስለዚህ ራሳችን ፈቅደንና ወደን ከዚህ አጥር ውስጥ፣ ከዚህ ክልል ውስጥ ካልወጣን በስተቀር ማንም ሊገዛን አይችልም። ምክንያቱም ከኢየሱስ ክርስቶስ ደም በላይ ዋጋ ያለው ነገር ስለሌለ ማለት ነው። ኢየሱስ ክርስቶስ ከከፈለው ዋጋ በላይ ከፍሎ የራሱ ሊያደርገን የሚችል ምንም ነገር የለም። እኛ ራሳችን ፈቅደንና ወደን ከዚህ ድነት ውስጥ ካልወጣን በስተቀር ድነታችን አስተማማኝ ነው። ሃሌሉያ። ማንም ኢየሱስ ክርስቶስ ከከፈለው ዋጋ በላይ ከፍሎ ሊወስደን የሚችል የለም። ምክንያቱም የተከፈለልን ዋጋ የመጨረሻው ጣራው ነው። የመጨረሻው ከፍታው ነው። ከዚህ በላይ ዋጋ የለም። የመጨረሻ የዋጋ ጥግ የክርስቶስ ደም ነው። ኢየሱስ ክርስቶስ ጌታ ነው። ተገዝተናል። ስለዚህ ኤርሚያስ የራሱ መሆን አይችልም። ኤርሚያስ የዓለም መሆን አይችልም። ኤርሚያስ የሰይጣን መሆን አይችልም። ለምን? ኢየሱስ ክርስቶስ ምን ስላደረገው? በደም ዋጋ ከፍሎ ስለዋጀው ማለት ነው። በዋጋ ክፍያ ስለተገዛው ተገዝቻለሁ። ጆሮዬ ተበስቷል። በቃ ሃሌሉያ። ውድ በሆነ ዋጋ ተገዝቻለሁ። ራሴ ካልወጣው በስተቀር ተገዝቼ በዚህ መስመር ውስጥ ነው ያለሁት ማለት ነው። ሌላው ከዳንን ከኛ ምን ይጠበቃል የሚለው መዋደድ ነው። እንግዲህ ሐዋርያው ጴጥሮስ እዚህ ጋር የሚናገራቸውን ሀሳቦች ቶሎ ቶሎ ብዬ ላንሳ። በሰዓቴ እየሄድኩ ነው ያለሁት። Almost ሁለት ነገሮች ነው የቀሩኝ። ስለዚህ ጌታ ይባርካችሁ። በደንብ እየሰማችሁ ስላለ ማለት ነው። ሳያችሁ መዋደድ ነው። ሌላው መዋደድ ነው። ሐዋርያው ጴጥሮስ ምዕራፍ 22 ላይ እንደዚህ ይላል፣ እንግዲህ ለእውነት በመታዘዝ ነፍሳችሁ ስላነጻችሁ ለወንድሞቻችን ቅን ፍቅር ይኑራችሁ፣ እርስ በርሳችሁ አጥብቃችሁ ከልብ ተዋደዱ እያለ ይናገራል። ሌላው ከዳንን ከኛ መዋደድ ይጠበቅብናል። ስለ መዋደድ ሲናገር አራት ነገሮችን ባጭሩ ይናገራል። የመጀመሪያው በቅን ፍቅር ይላል። አይደለ? የመዋደድም አይነት አለው ማለት ነው። በቅን ፍቅር። ስለዚህ ቅን ያልሆነ መዋደድ አለ ማለት ነው። ቅንነት የጎደለው መዋደድ አለ ማለት ነው። ትዝ ይላችኋል። ከበስተጀርባው ስውር ወጥመድ ወይ ስውር ዓላማ የሌለው የይሁዳ ፍቅር ትዝ ይላችኋል አይደለ? መጥቶ ስሞ ምን አደረገው? ሰጠ። ከመሳሙ በስተጀርባ ሌላ ስውር አጀንዳ፣ ስውር ነገር ነበረው። ሐዋርያው ጴጥሮስ በቅን ፍቅር ተዋደዱ፣ የዳናችሁት በቅን ፍቅር ለመዋደድ ነው። በቅን ፍቅር፣ ንጹህ በሆነ ፍቅር። ሌላው እርስ በርሳችን መዋደድ ይላል። በቅን ፍቅር መዋደድ፣ እርስ በርሳችን መዋደድ። እንደምታውቁት ታላቁ ትእዛዝ እንግዲህ ባልንጀራን እንደ ራስህ ምን በል ነው፣ ውደድ የሚል ነው። በተለይ ዮሐንስ ወንጌል ምዕራፍ 4ን ማንበብ ባነበው ደስ ይለኛል። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ እርሱ ሐሰተኛ ነው። ያየውን ወንድሙን፣ የዳሰሰውን ወንድሙን፣ አጠገቡ ያለውን ወንድሙን የማይወድ ያላየውን እግዚአብሔርን መውደድ አይችልምና። አጠገቡ ያለውን ወንድሙ እየጠላ፣ ለማየት እንኳን እየጠላ፣ ለመጨበጥ እንኳን እየጠላ፣ ድምፁን ለመስማት እንኳን እየጠላን እንዴት ነው እግዚአብሔርን እንወዳለን የምንለው? እርሱም እግዚአብሔርን የሚወዱ ሁሉ ወንድሙን መውደድ ይገባዋል የሚል ትእዛዝ ተሰጥቷል። ይህ ትእዛዝ ነው። በቃ እወዳለሁ የሚል ወንድሙን እንዲወድ እግዚአብሔር ትእዛዝ ሰጥቷል ማለት ነው።
ዛሬ ዛሬ ላይ ራሳችንን ስናይ እርስ በርሳችን ከመዋደድ ይልቅ ግዑዝ ከሆነ ነገር ጋር ፍቅራችን ጨምሯል። ግዑዝ ከሆነ ነገር ጋር፣ ከማይናገር፣ ሕይወት ከሌለው፣ በድን ከሆነ ነገር ጋር ፍቅራችን በጣም ደርቷል። ፍቅራችን በጣም ሞቋል። እግዚአብሔር ምሕረት ያድርግልን። መጽሐፍ ቅዱስ እርስ በርሳችን እንድንዋደድ ነው የሚፈልገው። ሕይወት ካለው ነገር ጋር፣ ከሚንቀሳቀስ፣ በእግዚአብሔር አምሳል ከተፈጠረው ክቡር ከሆነው ከሰው ጋር፣ ከእህቶች ጋር፣ ከወንድሞች ጋር እንድንዋደድ፣ ጊዜ እንድናጠፋ፣ ህብረት እንድናደርግ ነው የሚፈልገው። ዛሬ ግን ዘመን አመጣሽ ፋሽን ሆኖ ብዙዎቻችን በማወቅም ባለማወቅም ግዑዝ ከሆነ ነገር ጋር የምናጠፋው ጊዜ በጣም ብዙ ነው። በጣም ብዙ ነው። ከዚህም የተነሳ ሰው ሰው መሽተት አቅቶናል። አንዳንዶቻችን ከሰዎች ጋር፣ ከእህቶች ከወንድሞች ጋር ጥቂት ማሳለፍ ራሱ ይከብደናል። ግን የዳነ ሰው ምን ይጠበቅበታል? ከዳንን ከኛ መዋደድ ይጠበቅብናል። እርስ በርሳችን መዋደድ ይጠበቅብናል። ሌላው ሐዋርያ ጴጥሮስ ሲናገር አጥብቀን ይላል። ደግሞ እነዚህ ቃላቶች ይገርሙኛል። እኔ በቅን ፍቅር ይላል፣ እርስ በርሳችን ይላል፣ ደግሞ አጥብቀን አጥብቀን መዋደድ አለብንና በከፍታም ሆነ በዝቅታ የማይለዋወጥ፣ በሁኔታዎች የማይላላ ማለት የጠበቀ፣ መከራ የማይበትነው ማለት ነው። በጣም የጠነከረ የተሳሰረ ፍቅር ማለት ነው። ጥልቅ ወደ ውስጥ የገባ ስር የሰደደ ፍቅር ማለት ነው። ለዚህ ነው መጽሐፍ ወዳጅ ሁሉ በዘመን ሁሉ ምን ይላል ይላል? ይወዳል ይላል። እና አንዳንድ ጊዜ በጣም የሆነ ሰዓት ላይ ደግሞ ይቋረጣል። የሆነ ሰዓት ላይ ፍቅራችን ወጥ እንዲሆን ማለት ነው። አጥብቀን እስከ መጨረሻው ድረስ ጌታችን ኢየሱስ ክርስቶስ እስኪመጣ ወይም እኛ ወደ ጌታ እስክንሄድ ድረስ አጥብቀን እርስ በርሳችን በቅን ፍቅር መዋደድ ይሁንልን። ምክንያቱም ከዳንን ከኛ የሚጠበቀው ይሄ ነው፣ መዋደድ። በፍቅራችሁ ያውቋችኋል አይደለም? መዋደድ ይጠበቅብናል። መዋደድ ይጠበቅብናል። በተቃራኒው ዛሬ ምን እንደሚታይብን እንግዲህ ለሁላችሁም ግልጽ ነው። ሌላው ከልብ ይላል፣ ከልብ መዋደድ ይላል። አጥብቀን ከልብ እርስ በርሳችን በቅን ፍቅር መዋደድ አለብን እና ግብዝነት በሌለበት ማለት ከልብ በተግባር በሚገለጥ፣ በሚታይ፣ በሚጨበጥ መልኩ ልንዋደድ ያስፈልጋል። ጠቢቡ ሰለሞን ሲናገር የተገለጠ ዘለፋ ከተሰወረ ፍቅር ምን ያደርጋል? ይሻላል። የተደበቀ፣ የተሰወረ፣ የማይገለጥ፣ የማይታይ ፍቅር ከዘለፋ ያነሰ ነው። ከዘለፋ ያነሰ ነው ይላልና ስለዚህ የተገለጠ ዘለፋ ከተሰወረ ፍቅር ይሻላል ይላልና ስለዚህ በጌታ የተወደዳችሁ እህቶቼና ወንድሞቼ እኛ ድነናል። የዳንነው በቅን ፍቅር እንድንዋደድ፣ እርስ በርሳችን እንድንዋደድ፣ አጥብቀን እንድንዋደድና ከልብ እንድንዋደድ ነው ማለት ነው። እግዚአብሔር ይርዳን። ሌላው ስምንተኛ፣ ከመጨረሻው ሁለተኛ ማለት ነው። ስምንተኛ ከዳንነው ከኛ ምን ይጠበቃል? ማስወገድ ይጠበቃል። ሁልጊዜ ማስወገድ ይጠበቃል። ምዕራፍ 2 ቁጥር 1 ላይ እንግዲህ ከዳናችሁ፣ ዳግም ከተወለዳችሁ፣ አዲስ ልደትን ከተቀበላችሁ ነው። እንግዲህ ስለዚህ የሚሉት ቃላቶች ማለት ነው። ከዳናችሁ፣ ካመለጣችሁ፣ ዳግም ከተወለዳችሁ እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን፣ ቅናትንና ሐሜትን ሁሉ ምን በሉ እስቲ? አስወግዱ በሉ እስቲ። አስወግዱ። ከዳንን ከኛ እነዚህ ነገሮች ክፋትን ሁሉ ማስወገድ ይጠበቅብናል። ክፋትን ሁሉ ማስወገድ ይጠበቅብናል። በክፋት መመላለስ የሰይጣን መጠቀሚያና ባሪያ መሆን ነው። በክፋት መመላለስ ወገኖች የዳቢሎስ መጠቀሚያ፣ የእሱ ባሪያ፣ የእሱ አገልጋይ መሆን ነው። ክፋትን ሁሉ ምን በሉ? አስወግዱ የሚለው የእሱ ባሪያዎች፣ የእሱ መጠቀሚያዎች እንዳትሆኑ ክፋትን አስወግዱ። በዚህ መንገድ ላይ ክፋት ቦታ የለውም። በዚህ መንገድ ላይ ክፋት ተቀባይነት የለውም። ክፋት ተቀባይነት የለውም እና ማታለልን ሁሉ አስወግዱ፣ ማታለልን ሁሉ አስወግዱ ይላል። ቅስፈታዊ ምትሃታዊ እድገትን ከመፈለግና ከመናፈቅ የሚመጣ በሽታ ነው ብዬዋለሁ። ማታለል ሰዎች በአጭሩ ከፍ ለማለት፣ በአጭሩ የሆነ ከፍታ ላይ ለመድረስ የሚጠቀሙበት የሰይጣን መንገድ ነው ይሄ ማታለል። ማታለል እና ቅስፈታዊ ምትሃታዊ የሆነ እድገትን ከመናፈቅ፣ ጤናማ ያልሆነ እድገትን ከመናፈቅ የሚመጣ በሽታ ነው። ስለዚህ ይሄን አስወግዱ ይላቸዋል። አስወግዱ ይላቸዋል። ማታለልን አስወግዱ ይላቸዋል። ግብዝነትን አስወግዱ፣ አስመሳይነትን፣ ፈሪሳዊነትን፣ ፈሪሳዊነትን። ለዚህ ነው ጌታችን ኢየሱስ ክርስቶስ ሲናገር፣ ስለ ፈሪሳውያን ሲናገር ምን አለ? የሚሏችሁን ስሙ አለ፣ የሚያደርጉትን ግን ምን አትበሉ፣ አትዩ አለ። ምክንያቱም ፈሪሳውያን ሕጉን በደንብ ስለሚያውቁ ይናገራሉ፣ ግን በኑሯቸው ደግሞ ይክዱታል ማለት ነው። ለዚህ ነው የተለሰነ መቃብር ይመስላሉ ያለው ማለት ነው። ውጫቸው ሲታይ በጣም ያማረ ነው፣ በጣም የሚስብ ነው፣ የተዋበ ነው። እንግዲህ መቃብር እንደምታውቁ ውስጡ ምን እንዳለ ይታወቃል። ስለዚህ ፈሪሳውያን በዚህ ጠንካራ ቃላት ይናገራቸዋል ማለት ነው። እናንተ እንደዚህ ናችሁ ይላቸዋል ማለት ነው። ግብዝነት ማለት አስመሳይነት፣ ፈሪሳዊነትን፣ ሁለትነትን ማለት ነው። ሁለትነትን፣ እዚህ ሌላ እዛ ሌላ፣ ሁለትነት፣ ሁለት ባህሪ፣ ሁለት ማንነት፣ ግብዝነት ማለት ነው። ስለዚህ አስመሳይነት፣ ፈሪሳይነት፣ ሁለትነትን እንድንላመድ የሚያደርገን የእውነተኛ መንፈሳዊ ጸር ነው። የእውነተኛ መንፈሳዊነት ጸር ነው ግብዝነት፣ አስመሳይነት። ለቤተ ክርስቲያን እድገት እንቅፋት የሚሆን ነው ግብዝነት፣ አስመሳይነት። አንዳንዶች በግ ሳይሆን የበግ ለምድ እየለበሱ ቤተ ክርስቲያን ውስጥ ገብተው በግብዝነት ብዙ ነገር የሚያበላሹ በዚህ። ስለዚህ አስወግዱ፣ ግብዝነትን አስወግዱ ይላል። ቅናትን፣ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን፣ ቅናትን አስወግዱ ይላል። በሌሎች ስኬት ደስተኛ አለመሆን፣ የሌሎች ስኬትን የማጨናገፊያ ሰይጣናዊ ባህሪ ነው ቅናት። የሌሎች ስኬት ስኬት ሆኖ እንዳይቀጥል፣ እንዲጨነግፍ፣ እንዲበላሽ ወይም በዘመኑ ቋንቋ እንዲፎርሽ የተለያዩ ስልቶችን በመጠቀም ይህ ቅናት። ለዚህ ነው ከዳንን ከኛ ምን ይጠበቃል? ቅናትን ማድረግ ማስወገድ ይጠበቃል ማለት ነው። ቅናትን ማስወገድ። ሌላው ሐሜትን ሁሉ ይላል። እንግዲህ ከዳናችሁ፣ ዳግም ከተወለዳችሁ ሐሜትን ሁሉ ምን በሉ? አስወግዱ ይላል። የሰውን ጉድለት ማጋለጥ፣ ሐሜት የሰውን ጉድለት ማጋለጥ ራስን የመካቢያ፣ ከፍ ከፍ የማድረጊያ የሰይጣን መሳሪያ ነው። ይሄ የሰውን ጉድለት በማጋለጥ ራስን የመካቢያ፣ ራስን ከፍ ከፍ የማድረጊያ መንገድ ስለሆነ ይሄ ደግሞ ልክ አይደለም፣ የጽድቅ መንገድ አይደለም፣ የእውነት መንገድ አይደለም። ስለዚህ እናንተ ሰዎች ይላችኋል፣ ሐሜትን ሁሉ ምን በሉ? አስወግዱ፣ ቅናትን አስወግዱ፣ ግብዝነትን አስወግዱ፣ ማታለልን አስወግዱ፣ ክፋትን ሁሉ ምን በሉ? አስወግዱ። ሃይማኖታችን ይሄን ይጠይቃል። ይሄ የጀመርነው የህይወት ጉዞ ይሄን ይጠይቃል። ይሄ ድነት ይሄን ይጠይቅብናል። ስለዚህ በዚህ ልንመላለስ ያስፈልጋል። የመጨረሻው ሀሳብ፣ ከዳንን ከኛ ምን ይጠበቃል? ሐዋርያው ጴጥሮስ ሲናገር ንጹሑን መንፈሳዊ ወተት መመኘት፣ ንጹሑን መንፈሳዊ ወተት መመኘት ያስፈልጋል። ንጹህ መንፈሳዊ ወተት ወይም የእግዚአብሔርን ቃል ሁልጊዜ መመኘት፣ መናፈቅ፣ መጓጓት ያስፈልጋል። መዝሙር 119 ላይ አለከለኩ ይላል ዳዊት። ማለክለክ ታውቃላችሁ፣ ውሻ አይታችሁ በጣም ሲጠማም ነገር ያለከልካል በጣም። እዚህ ጋር አንዳንዱ ነገሩ በቃ ይዝረከረካል ውሃ እስኪያገኝ ድረስ። ዳዊት ለእግዚአብሔር ቃል እንደዚህ አለከለኩ አለ። በጌታ በኢየሱስ ስም እንደዚህ ይሁንብን። አሜን። አለከለኩ በቃ እግዚአብሔር ቃል ሕጉን። ከዳንን ከኛ ይሄ ይጠበቃል። ለእግዚአብሔር ቃል ማለክለክ፣ ለእግዚአብሔር ቃል መጠማት፣ መፈለግ፣ መናፈቅ። ዛሬ ጊዜ በጣም አስቸጋሪ ጊዜ ነው። ደጋግሜ እንዳልኳችሁ ለእግዚአብሔር ቃል ከማለክለክ ይልቅ፣ እግዚአብሔር ቃል ከመፈለግ ይልቅ ብዙዎቻችን የምንፈልገው ሌላ ነገር ነው። ከቃሉ ውጭ የሆነ ነገር ነው የምንፈልገው። እግዚአብሔር ከዚህ በሽታ መቼስ ይፈውሰን ወገኖች። ያው የጸና የትንቢት ቃል እያለን እግሮቻችን የሚደክሙት ሌላ ሌላ ነገር መፈለግ ግን አለከለኩ። ከዳንን ከኛ የሚጠበቀው ይህ ንጹህ መንፈሳዊ ወተት መመኘት ነው። ጥቂት ሀሳቦችን አነሳለሁ። ንጹህ መንፈሳዊ ወተት አዲስ ለተወለዱ ልጆች በዋናነት ያለው ጠቀሜታ ምንድን ነው የሚለውን ነገር ላንሳላችሁ፣ ከዚህ ከኛ ጋር ከመንፈሳዊ ነገር ለማዋሃድ ማለት ነው። እኔ የመጀመሪያው እንግዲህ ወተት እንደምታውቁት ለልጆች በቀን አንድና ሁለት ብርጭቆ እንዲወስዱ ይመከራል ማለት ነው። በተለይ ህጻናት ልጆች ስላሉኝ ማለት ነው። እና ሳይንሱ እንደዛ ነው የሚመክረው። ቢያንስ በቀን ሁለት ኩባያ ወተት መውሰድ አለባቸው ልጆች በቋሚነት በየቀኑ ማለት ነው። ለምን? አጥንታቸው ጤነኛና ጠንካራ ሆኖ እንዲያድግ ማለት ነው። የልጆች አጥንት ጠንካራና ጤነኛ ሆኖ እንዲያድግ ማለት ነው። ምክንያቱም በውስጡ ፎስፈረስ የሚባል ንጥረ ነገር ስላለው ይሄ ንጥረ ነገር አጥንታቸው ጤነኛ ጠንካራ እንዲሆን ያደርገዋል ማለት ነው። ስለዚህ ወደኛ ስናመጣው መንፈሳዊ አቅማችን እንዲጎለብት ሁልጊዜ በእግዚአብሔር ቃል መመገብ፣ የእግዚአብሔርን ቃል መማር፣ የእግዚአብሔርን ቃል ማጥናት ያስፈልጋል ማለት ነው። የእግዚአብሔርን ቃል ባጠናን ቁጥር መንፈሳዊ አቅማችን እየጎለበተ፣ እየጠነከረ፣ እያደገ ይመጣል ማለት ነው። ልክ ወተት በልጆች ሕይወት ውስጥ ጤናቸው፣ አጥንታቸው ጤነኛና ጠንካራ ሆኖ እንዲጎለብት ያ ፎስፈረስ የተባለው ንጥረ ነገር እንደሚያደርግ ሁሉ የእግዚአብሔርን ቃል ባነበብን ቁጥር ደግሞ፣ የእግዚአብሔርን ቃል በተማርን ቁጥር፣ የእግዚአብሔርን ቃል በተመገብን ቁጥር ደግሞ መንፈሳዊ ፎስፈረስ አለው ውስጡ፣ ጤናማ የሆነ መንፈሳዊ አቅማችን እንዲጎለብት የሚያደርግ፣ እንዲጠነክር የሚያደርግ ማለት ነው። ሌላ ሁለተኛው ይሄ ወተት የደም ዝውውር ወይም ግፊትን መቆጣጠር ነው። አንዱ በልጆች ሕይወት ውስጥ ልጆች የደም ዝውውራቸው ወይም ግፊታቸው በተፈለገው ልክ እንዲንቀሳቀስ ማለት ነው። በተመጠነ ልክ እንዲንቀሳቀስ ማድረግ ነው። እንግዲህ ይሄ ደግሞ አንድ ፖታሽየም የሚባል ንጥረ ነገር አለው። ይሄ ነው አንዱ የልጆች የደም ዝውውር የተስተካከለ እንዲሆን፣ ከፍም እንዳይል ዝቅም እንዳይል በተወሰነ በሚፈለገው ደረጃ ያ ዝውውሩን እንዲያደርግ የሚያደርግ ነው ማለት ነው። ስለዚህ የእግዚአብሔር ቃል መንፈሳዊ እንቅስቃሴዎቻችን እንዳይዛቡ፣ እንዳይበረዙ፣ እንዳይዛቡ፣ እንዳይቀሸቡ የሚያደርግ ነው ማለት የእግዚአብሔር ቃል ማለት ነው። እንዳይዛቡ የሚያደርግ ነው ማለት ነው። በውስጡም ሌላው የተስተካከለ የሰውነት ክብደት እንዲኖር ማድረግ ነው። ወተት በትክክል የሚጠጡ ልጆች የእናታቸውን ወተት እንደዚሁም ደግሞ የሌላ ወተት፣ የላም ወተት ጠጥተው የሚያድጉ ልጆች አይታችሁ እንደሆነ በተክለ ሰውነታቸው የተስተካከለ ጤናማ የሆነ balanced የሆነ የአቋም አላቸው፣ የሰውነት አቋም አላቸው ማለት ነው። ምክንያቱም በወተት ውስጥ ያለው ፕሮቲን የልጆች ተክለ ሰውነት የተስተካከለ እንዲሆን ስለሚያደርግ ማለት ነው። ስለዚህ ጤናማ መንፈሳዊ ቁመና እንዲኖረን የእግዚአብሔርን ቃል በጣም መመገብ ያስፈልጋል ማለት ነው። ስለዚህ ከዳንን ከኛ የሚጠበቀው የእግዚአብሔርን ቃል በብርቱ መናፈቅ፣ በብርቱ መፈለግ ያስፈልጋል። የዛን ጊዜ ጤናማ የሆነ ቁመና ይኖረናል ማለት፣ ጤናማ የሆነ ቁመና ማለት ነው። ጌታችን ኢየሱስ ክርስቶስ ሲገለጥ አላቃችሁም አይለንም ማለት ነው። አረ በስምህ ትንቢት ተናግረናል፣ ጋኔን አውጥተናል፣ እንዲህና እንዲህ አድርገናል፣ ሰብከናል፣ ዘምረናል ብንል አረ እኔ አላቃችሁም። ምክንያቱም በጤናማ አቋም ያንን ስላላደረግነው ማለት ነው። እና ስለዚህ ለእግዚአብሔር ቃል በጣም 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 ትኩረት ሊሰጠው ይገባል ማለት ነው። ስለዚህ ወተት ጤናማና ጠንካራ ጥርስ እንዲኖር ያደርጋል። ልጆች በደንብ ወተት የጠጡ ልጆች ጥርሳቸው ጤናማ ጠንካራ ይሆናል ማለት። ወተት በደንብ ያልጠጡ ልጆች ደግሞ ጥርሳቸው በጣም ታማሚ ነው የሚሆነው ካደጉም በኋላ ማለት ነው። አንዳንዶቻችሁ እንግዲህ በደንብ ጥርሳችሁ የሚያስቸግራችሁ ካላችሁ በልጅነታችሁ ወተት ስላልጠጣችሁ ነው ማለት ነው። እና ወተት እንደዛ ያደርጋል። ጤናማ ጥርስ እንዲኖር፣ ጠንካራ ጥርስ እንዲኖር ያደርጋል ማለት ነው። ምክንያቱም በውስጡ ካልሽየም የተባለ ንጥረ ነገር ስላለው ይሄ ደግሞ ጥርስን የማጠንከር ስራ ይሰራል ማለት ነው። ስለዚህ በመንፈሳዊ አቅማችንም ስንመጣ ከእግዚአብሔር ቃል የምንርቅ ከሆነ ራሳችንን አንችልም። ሁልጊዜ በራሳችን መመገብ አንችልም። ጥገኛ ነው የምንሆነው ሁልጊዜ፣ ጥገኛ ነው የምንሆነው ሁልጊዜ። ስለዚህ ለዚህ ነው የቃሉን ወተት ተመኙ። ለምን? እንድትጠነክሩ፣ በራሳችሁ እንድትመገቡ፣ ራሳችሁ እንድትችሉ ነው የሚላቸው ማለት ነው በሌላ ቋንቋ። ሌላው በሰውነታቸው አስፈላጊ የፈሳሽ መጠን እንዲኖር ያደርጋል። በሰውነታቸው አስፈላጊ የፈሳሽ መጠን እንዲኖር፣ ወተት የሚጠጡ አስፈላጊ የፈሳሽ መጠን በውስጣቸው እንዲኖር ያደርጋል ማለት ነው። መጀመሪያ አካባቢ የመጀመሪያችን ስለነበር የመጀመሪያ ልጅ ስንወልድ ብዙ ጊዜ በዚህም ይጠባል፣ ከዛ በዚህም ይጠባል ማለት ነው። በኋላ ላይ ልጁ እንትን አስቸገረው፣ የሆድ በሽታ አስቸገረው። ቃሉን መጠቀም ስላልፈለኩ ነው፣ ይቅርታ። እና አስቸገረው ማለት ነው። በኋላ ሄደን ስናማክር ምን አለ? አይ ይሄ እኮ መጀመሪያ በደንብ አድርጎ ይሄን መጥባት አለበት አሉ። ለምን? መጀመሪያ ውሃ አለ፣ ከዛ አሉ፣ ከዛ ምግብ፣ ሶስት ደረጃ ነው ያለው አሉ። ስለዚህ እዛ ምግቡ ላይ እስኪደርስ ድረስ በደንብ አድርጎ መጥባት አለበት። ይሄን ሲጨርስ ነው፣ አሟጦ ሲጨርስ ነው ከዛ ወደዚህኛው መምጣት ያለበት። እዚህም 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 ካለ ግን ልጁ ጤናማ የሆነ፣ ምክንያቱም ወተቱን ነው የሚያገኘው፣ መጀመሪያ ላይ ውሃውን ነው የሚያገኘው፣ ውሃውን ነው የሚያገኘው እና ብለው ነገሩን ማለት ነው። እና ሌላው እንግዲህ ይሄ ምንድን ነው እንግዲህ የመንፈሳዊ ፍሬዎች መንዠርገግ። ምክንያቱም ይሄ አሁን እንግዲህ ትልቁ ነገር እኮ እንግዲህ እንዳልኳችሁ የወተት dehydrated እንዳይሆኑ ነው የሚያደርጋቸው ልጆች አይደለ? በመንፈሳዊ ነገር እኮ በጣም እኮ dehydrated ሆነናል እኮ። የሚያስፈልጉን ለምሳሌ ፍቅር፣ የፍቅር እጦት፣ የሰላም እጦት፣ ቅድም እንዳልነው የቸርነት፣ የበጎነት፣ ራስን የመግዛት፣ የታማኝነት፣ በእነዚህ ጉዳዮች እኮ ሳናቀው እኮ dehydrated ሆነናል እኮ። ለምን? ከእግዚአብሔር ቃል ስለራቅን ማለት ነው። ወተት የሚጠጡ ልጆች ግን የፈሳሽ እጥረት አያገኛቸውም። አስፈላጊውን ነገር እያገኙ ይሄዳሉ ማለት ነው። እኛ ከዚህ ስንርቅ ግን እያጣን እያጣን እንሄዳለን። የፈሳሽ እጥረት ደግሞ ታውቃላችሁ ነፍስ እስከ ማጣት ድረስ ነው የሚያደርሰው ማለት ነው። ነፍስ በተለይ በልጆች ላይ ማለት ነው። ሌላው ወተት የአይናቸው ጤንነት የተስተካከለ እንዲሆን ማለት ነው። ጥሩ እይታ እንዲኖራቸው ልጆችን ያደርጋል። ስለ እግዚአብሔር ቃል ባለራዕዮች እንድንሆን ያደርጋል። ነገን እንድናይ ያደርጋል። እግዚአብሔር ቃል ብዙ ጊዜ የሚያጠፉ ሰዎች ዛሬም ብቻ ያው ነገን ያሉ ነገን አሻግረው ማየት ይጀምራሉ። ለምን? የእግዚአብሔር ቃል የሩቁን እንድናይ ብድራታችንን ትኩር ብለን እንድናይ ያደርገናል ማለት ነው። እንደ ሙሴ ማለት ነው። ትኩር ነገን እንድናይ ያደርገናል። ምንድነው ነገን? የእግዚአብሔር ቃል ማለት ነው። ልክ ልጆች ወተታቸው በሚገባ ሲጠጡ እይታቸው ጤናማ እንደሚሆን ማለት ነው። ስለዚህ የእግዚአብሔር ቃል ስንመገብ እይታችን ጤናም ባለራዕዮች እንሆናለን። ራዕይ ያለን ሰዎች፣ ስራ ያለን ሰዎች እንሆናለን ማለት ነው። ሌላው የልጆች ጡንቻዎች እንዲጎለብት፣ የተጎዱ ጡንቻዎች ደግሞ እንዲጠገኑ ወይም እንዲታደሱ ያደርጋል ወተት። በውስጡ ቅድም እንዳልኳችሁ ፕሮቲን ስላለው ጡንቻዎች እንዲጎለብቱ፣ የታደሱ የተጎዱ ነገሮች ካሉ እንዲታደሱ፣ እንዲጎለብቱ የማድረግ ስራ ይሰራል ማለት ነው። ስለዚህ በተሃድሶ መስመር ውስጥ መቆየት፣ የእግዚአብሔርን ቃል ሁል ጊዜ የሚያጠኑ ሰዎች በተሃድሶ ውስጥ ነው ያሉት ማለት ነው። አይደለ? ከእግዚአብሔር ቃል ስንርቅ ነው ከተሃድሶ የምንወጣው ማለት ነው። እግዚአብሔርን ቃል ሁል ጊዜ የምናጠና የምናነብ ከሆነ ሁል ጊዜ እኛ በተሃድሶ ውስጥ ነን፣ በመነቃቃት ውስጥ ነን ማለት ነው። እና ይሄ ነው የመጨረሻው፣ ልጆች የድካም ስሜት እንዳይሰማቸው ማድረግ። ወተት አንዳንድ ጊዜ ቤት ያሉ ልጆች አንዴ እዚያ ያወጣሉ፣ አንዴ እዚያ ያወጣሉ። በቃ ከነሱ ጋር በቃ እነሱ አይደክማቸውም፣ እኔ ግን ይደክመኛል ከነሱ ቶሎ ብዬ ማለት ነው። ለምንድን ነው? እነሱ ወተት ስለሚጠጡ ይሄ ወተት ልጆች የድካም ስሜት እንዳይሰማቸው ያደርጋል ማለት ነው። ምክንያቱም በውስጡ ቫይታሚን B2 የሚባለው ማለት ነው የሚመገቡትን ምግብ ወደ energy፣ ወደ ጉልበት፣ ወደ ኃይል የሚቀየርላቸው ንጥረ ነገር ስላለ ማለት ነው። ስለዚህ ሰው ከእግዚአብሔር ቃል ሲርቅ በትጋት ማገልገል አይችልም ማለት ነው። በትጋት እንድናገለግል፣ ገባችሁ አይደለ? ሁልጊዜ ከእግዚአብሔር ቃል ጋር መቆየት ያስፈልጋል ማለት ነው። ስለዚህ ሐዋርያው ጴጥሮስ ሲናገር ሳጠቃልል ምን ይላል? ከዳነው ከኛ ምን ይጠበቃል ሲል ልባችንን ምን ማድረግ? ማዘጋጀት። እስቲ ልባችንን ማዘጋጀት በሉ። ልባችንን ማዘጋጀት፣ ራሳችንን መግዛት በሉ። ክፉ ምኞትን አለመከተል፣ በኑሯችን ሁሉ ቅዱሳን መሆን፣ በፍርሃት መኖር፣ በምን እንደተዋጀን ማወቅ፣ መዋደድ፣ ማስወገድ፣ የቃሉን ወተት መመኘት። ስለዚህ ከዳነው ከኛ ይሄ ይጠበቅብናል ማለት ነው። የእግዚአብሔር አምላካችን ስም የተባረከ ይሁን።